የኢትዮጵያን እውነታዎች ለመላው ዓለም ለማሳወቅ ከቅርብ ጊዜ ወዲህ ትልቅ አቅምና ጉልበት እየሆነ የመጣው ተጽዕኖ ፈጣሪው የማህበራዊ ትስስር ገጽ ትዊተር ሆኗል። አሸባሪው የህወሓት ቡድን ሀገርን ለማፈራረስ የወጠነው እኩይ ሴራን ለማክሸፍናም ሀገርን ለማዳን በቡድኑ ላይ እየተወሰደ ያለውን እርምጃ አንድም እያወቁም በውሸት ጎራ የተሰለፉም፣ በሌላ በኩል ደግሞ የራሳቸውን ፍላጎት ለማሳካት የሚጥሩ ግለሰቦች፣ ሀገራትና ዓለም አቀፍ ተቋማት ከአሸባሪው የህወሓት ቡድን ጎን ቆመዋል። ታዲያ ይህንን የአንዳንድ ምዕራባውያን ሀገራት ዓለም አቀፍ ተቋማት፣ ግለሰቦችና መገናኛ ብዙኃን እየተከተሉት ያለውን ፍርደ ገምድል አካሄድናም ሚዛናዊነት የጎደለውን ወገንተኝነት ለማጋለጥ በትዊተር ዘመቻም ኢትዮጵያውያንና ትውልደ ኢትዮጵያውያን በስፋት እየተንቀሳቀሱ ይገኛሉ። በዚህ ዘመቻ ምንም እንኳን የአሸባሪው የህወሓት ቡድን ተላላኪ ግለሰቦችና መገናኛ ብዙኃን እንዲሁም በኢትዮጵያ ላይ ተጽዕኖ ለማድረግ ከሚሹ ሀገራት ውጭ ኢትዮጵያ ላይ እየተካሄደ ያለውን እውነታም የሚረዱ እየበረከቱ መጥቷል። የአሜሪካኑ ሲኤንኤን በሱዳናዊቷ ጋዜጠኛም ኒማ አልቢገር አማካኝነት ከሰሞኑ የኢትዮጵያ አየር መንገድ የጦር መሳሪያን በማጓጓዝ ሂደት ውስጥ ነበረ ብሎ ያሰራጨው የሐሰት ዜናም ለስታር አሊያንሱ አባል ለሆነውናም ስመጥሩ የኢትዮጵያ አየር መንገድ የማይመጥን መሆኑን ብዙዎች በትዊተር ዘመቻው መልእክት አጋርቷል። አየር መንገዱ ከአቪዬሽን ጋር ተዛማጅነት ያላቸውን ብሔራዊ፣ ቀጠናዊና ዓለም አቀፋዊ ደንቦችን አክብሮ እንቀሳቀስና በዚህም የተለያዩ ሽልማቶችን ያገኘ እንደሆነም በትዊተር ዘመቻው ኢትዮጵያውያንና ትውልደ ኢትዮጵያውያን በስፋት አስተጋብቷል። ሲኤንኤን ያሰራጨው ዘገባም ተጨባጭነት የሌለው፣ መረጃና ማስረጃን ያላካተተም የሐሰት ዘገባ እንደሆነም ለዓለም አቀፍ ማህበረሰብ እውነታውን አሳውቀዋል። ዘገባውን ያሰናዳችው ኒማ አልቢገር የሐሰት መረጃ ፈጣሪም ተቋሙ ሲኤንኤን ደግሞ በኢትዮጵያ ጉዳይ ላይ ፕሮፓጋንዳን የሚያሰራጭ ተቋም መሆኑን የትዊተር ዘመቻው በስፋት መልእክት አጋርቷል። የኢትዮጵያ አየር መንገድ የጦር መሳሪያን ሲያጓጉዝ ነበር ብሎ የሐሰት ዜና ያሰራጨው ሲኤንኤን ቴሌቪዥን ጣቢያ ጭምር ራሱ እንዲያፍር የተደረገበት አንድ እንግዳን አቅርቧል። የአቪዬሽን ተንታኝ የሆኑት ማሪያ ሾቫም የኢትዮጵያ አየር መንገድ የጦር መሳሪያን አጓጉዟል ቢባል እንኳን በአስቸኳይ የሀገር ሕልውና ጉዳይ ከሆነም ስህተት እንዳልሆነም በሲኤንኤን ቀርበው መናገራቸው ሲኤንኤን ቴሌቪዥን ጣቢያም መልካም ስም ላለውና ስመጥሩ የኢትዮጵያ አየር መንገድ ጉዳይ ላይ የሰራው ዘገባም የሐሰት መሆኑን ያመላከተ ነበር። ይህ የሆነው ደግሞ በትዊተር ዘመቻው በስፋት ከተስተጋባ በኋላ ነበር።
Many countries have those kinds of laws, including the United States. In times of national emergency, the
በርካታ ሀገራት የብሔራዊ አስቸኳይ ጉዳይ ሲገጥማቸው የሲቪል የንግድ አየር መንገዶችን የጦር መሳሪያዎችን ያጓጉዙባቸዋል። ራሷ አሜሪካ ጭምር እንደዚህ አይነት የሀገርን ሕልውና የሚፈትኑ ብሔራዊ አስቸኳይ ሁኔታ ሲገጥማት የሲቪል አየር መንገዶቿን ጦር መሳሪያ ታጓጉዝባቸዋለች። በመንግስት ትዕዛዝ ሲተላለፍና ሀገር መርዳት ሲፈለግ ይደረጋል። በኢትዮጵያ ይህ ጉዳይ ተፈጽሟል ቢባል እንኳን የተለየ ጉዳይ ነው ብዬ አላስብም። በእርግጥ የኢትዮጵያ አየር መንገድ ፈጽሞታል በተባለው ጉዳይ ተጨባጭና ተአማኒ ማስረጃ የለም።
ኢትዮጵያውያንና ትውልደ ኢትዮጵያውያን በትዊተር እያካሄዱት ያለው እውነታን የማሳወቅ ሂደት በየቀኑ እየጨመረ መጥቷል። አሸባሪው የህወሓት ቡድን የፈጸማቸው እኩይ ተግባራት በየቀኑ በትዊተር ዘመቻው መልእክት ይተላለፍባቸዋል። ኢትዮጵያ ላይ በአንዳንድ ምዕራባውያን ሀገራት ተቋማት፣ መገናኛ ብዙኃንና ግለሰቦች እየተካሄደ ያለው የሐሰት ፕሮፓጋንዳ የማሰራጨት ሂደትናም በሀገሪቱ ላይ ጫና ለማሳደር የሚደረግ እንቅስቃሴን ለመመከት የተጀመረው የትዊተር ዘመቻም ተጠናክሮም ሊቀጥል ይገባል።